ኡሉህያ የሚባለውን ነገር፣ ኡሉህያ ማለት በአምልኮ አላህን መነጠል ማለት ነው። መነጠል፣ በአምልኮ መነጠል ማለት ነው። ስለዚህ በአምልኮ ስንነጥል አላህ ለሱ ብቻ ነው የምንሰግደው። መስገድ ሲባል በቃ ለሱ ብቻ ነው። በጥቅሻ እንኳን ለሰው አንሰግድም። እኛ ሙስሊሞች ለአላህ ብቻ ነው የምንሰግደው። አንድ ሁለተኛ፣ የምንሰዋው ስለት የምናደርገው ለአላህ ብቻና ብቻ ነው። ተግባባን። ሶስተኛ፣ ህይወታችን ለአላህ ነው። ሞታችን ለአላህ ነው። ጸሎታችን ለአላህ ብቻና ብቻ ነው። ሄደን ፎቶ አናመልክም። ሄደን ሰዎችን አናመልክም። ቀብር አናመልክም። ቀናቶችን እየመረጥን አናመልክም። ተግባባን። በዚህ ቀን እንዲህ ካላረኩ እንዲህ እሆናለሁ አንልም። ግልጽ ነው። በደንብ አዳምጡ። ቀብር ላይ ሄደን ቀብርን አንለምንም። ቀብር ለማኞች አይደለንም። ወላሂ የሞቱ ሰዎችን አንለምንም። ነቢያችንን ሰለላሁ ዐለይሂ ወሰለምን እንኳን አንለምንም። ለሳቸው ባይሆን ሰለዋት እናወርዳለን በሳቸው ላይ። በጣም የምንወዳቸው ነብይ ናቸው። ከነፍሳችን በላይ የምንወዳቸው ነብይ ናቸው ነብዩ ሰለላሁ ዐለይሂ ወሰለም። ግን እንዲህም ሆኖ አናመልካቸውም። አልሐምዱሊላህ። ምንኛ ያማረ ትምህርት ነው ወላሂ ተውሂድ ማለት፣ ምንኛ ያማረ የልብ ንጽህና ነው የሚሰጠን። አልሐምዱሊላህ ረቢል ዓለሚን። መቼም ቢሆን ሰውን አናመልክም። መቼም ቢሆን ቀብር አናመልክም። መቼም ቢሆን ቀንን አናመልክም። ጀበና አናመልክም። አብዱቃድር ጄላንን አናመልክም። ነቢያቶችን አናመልክም። ቅዱሳኖችን አናመልክም። መላእክቶችን አናመልክም። ዛፍ አናመልክም። ድንጋይ አናመልክም። ላሞችን አናመልክም። ተግባባን? አልሐምዱሊላህ የምናመልከው አንድ አምላክ አለ። እሱም አላህ ብቻና ብቻ ነው። በቃ የዓለማት ጌታ፣ በአንድነቱ ላይ ሁለትነት የሌለበት፣ በጌትነቱ ላይ ባርነት የሌለበት፣ በሀያልነቱ ላይ ድክመት የሌለበት፣ በአስተናባሪነቱ ላይ አጋዥ የሌለበት፣ በህያውነቱ ላይ ሞት የሌለበት፣ ተግባባን። በንቃቱ ላይ እንቅልፍ የሌለበት፣ ማንገላጀት የሌለበት፣ በአምላክነቱ ላይ ሰውነት የሌለበት፣ በፈጣሪነቱ ላይ ፍጡርነት የሌለበት። እንዴ በቃ ምን አለፋችሁ? አይበቃንም? አንድ አላህ አይበቃንም? እንደኔ እንደሚበላ የሚጠጣ ሽንት ቤት የሚሄድ ሰዎችን አመልካለሁ? ወላሂ አላመልክም። ወላሂ አላመልክም። ወላሂ አልሰግድላቸውም፣ አላመልካቸውም፣ ዞር ብዬም አላያቸውም፣ አልጠይቃቸውም። አይሰሙም፣ አያዩኝም በሌለውበት ቦታ፣ አይሰሙኝም በሌሉበት ቦታ። በቃ ተግባባን። ስለዚህ አላህ ስብሐነሁ ወተዓላን በብቸኝነት ተገዙ፣ እርሱም ብቻም አምልኩ ስንል ሁለተኛው point ኣችን ይሄ ነው። መጀመሪያ ሩቡብያ አይተናል፣ ጌትነት። ከዛ ደግሞ ኡሉህያ አየን። አሁን ደግሞ 5 ደቂቃዋን አስማ ወሲፋት እናያለን ማለት ነው። አስማ ወሲፋት ማለት አላህ ስብሐነሁ ወተዓላ ባህሪያቶችና ስሞች አሉት ማለት ነው። አላህ ስለ ባህሪያትና ስለ ስሞቹ ስናወራ ምን የሚባል ነገር አለ መሰላችሁ? ተውሂድ አልአስማእ ወሲፋት። ተውሂድ አስማእ ወሲፋት ማለት ስምና ባህሪያቶች። ወዛሊከ ቢኢስባት ማ አስበተ አላሁ ሊነፍሲሂ፣ አላህ ለራሱ ያረጋገጠውን ነገር ማረጋገጥ። እኔ እንዲህ ነኝ ካለኝ ነህ፣ በቃ አለቀ። መጨመር መቀነስ የሚባል ነገር የለም። እንዲሁም አው አስበተሁ ለሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ወይ ደግሞ መልእክተኛው ለሱ ያረጋገጡትን ማረጋገጥ ለአላህ። አላህ እንዲህ ነው ካሉን አዎ ነው ብለን እንቀበላለን። አይደለም የሚባል ነገር የለም ማለት ነው። በምን አይነት ሁኔታ ነው? ሚን ገይሪ ተሕሪፍን ወላ ተዕጢልን ወላ ተምሲልን ወላ ተክይፍን ወነፋ ማ ነፋሁ ላሁ ዐን ነፍሲሂ። ይኸው ምን አለ? ምንም አይነት ነገር ተሕሪፍ የሌለው፣ መለወጥ የሚባል ነገር ሳይኖር፣ አራሕማኑ ዐለ አልዐርሽ እስተዋ ካለ፣ አላህ ከአርሹ በላይ ሆነ ካለ እስተውላ ሳትሉ ማለት ነው። ተግባባን? እስተውላ ሳትሉ፣ እስተውላ ሳትሉ፣ ተግባባን? ተሕሪፍ ሳታደርጉ ማለት ነው። አላህ ከአርሹ በላይ ሆነ ካለን በቃ ሆኗል ነው። በቃ ከአርሹ በላይ ነው አላህ። በቃ ራሱ ነው አይነገረን። ለምን እጨምራለሁ? በቃ ለምን እጨምራለሁ እንዴ? አልጨምርም። ለምን እጨምራለሁ? አልጨምርም። ሁለተኛው ወላ ተዕጢል፣ ትርጉም ሳናሳጣ፣ ነገርየውን ትርጉም ሳናሳጣው፣ አላህ ትርጉም አድርገው ያስቀመጠልንን ነገር ትርጉሙን ሳናሳጣ በቀጥታ እንደመጣ እንናገራለን ማለት ነው። ተሕሪፍ ሳናደርግ፣ ተዕጢል ሳናደርግ፣ ወላ ተምሲልን ሳናመሳሰል ከፍጡራን ጋር።
አላህን ከፍጡራን ጋር ሳናመሳስል። አላህ ያያል ሲባል እንዴ በቃ አላህ ያያል ነው። እንዴት? ወላ ተክይፊን፣ ተክይፍ የሚባል ነገር ሳይኖር ሳናመሳስል እንዴት ብለን ሳንል ማለት ነው። እንዴት የሚባል ነገር የለም አላህ ዘንድ። ለምን አናቅማ፣ አናቅም። ተግባባን። ስለዚህ እንዴት ነው ብለን ስንል ለዛ ነው አላህ ስብሐነሁ ወተዓላ በሱረቱ ሹራ ምዕራፍ 42 ቁጥር 11 ላይ ለይሰ ከሚስሊሂ ሸይኡን አለ። አላህ እሱን የሚመስል አንድም የለም። በቃ ምንም ነገር የለም እኮ፣ በቃ ምንም የለም። በቃ እሱንም በቃ ታዲያ ከሌለ እንዴት ብለህ ትጠይቃለህ? እንዴት ብለህ የምትጠይቀው እኮ የሆነ ምሳሌ ሰጥተህ ልታብራራ እንዲህ ይመስላል ለምሳሌ የለም። አያችሁ፣ ወሁወ ሰሚዑል በሲር፣ ግን እሱ አላህ ሰሚና ተመልካች ነው በማለት ይነግረናል። በቃ ስለዚህ አላህ ስለ ባህሪያቶቹ ስናወራ ለምሳሌ አላህ እጅ እንዳለው ነግሮናል። ምን አይነት እንደሆነ አልነገረንም፣ አናቅም፣ ትርጉም አናሳጣም፣ አናመሳስልም፣ እንዴት ብለንም አንናገርም ማለት ነው። እንዴት አይባልም። ተግባባን። ስለዚህ ሶስተኛው point ይሄ ነው ማለት ነው። ሌላኛው እስቲ ከባህሪያቶቹ አንድ ነገር ለምሳሌ ብናይ አላህ በሱረቱል አንዓም ምዕራፍ 6 ቁጥር 114 ላይ وهو يطعم ولا يطعم አለ። አላህ የሚመግብ እንጂ የሚመገብ አይደለም እንደ ሰዎች። ለዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሰሂህ ሙስሊም 17 9 C ላይ ምን ይላሉ? إن الله لا ينام አሉ። አላህ አይተኛም አሉ። ባህሪው ነው። በቃ ነብዩ ያሰበቱትን እናሰብታለን። ولا ينبغي له أن ينام፣ አላህ ለሱ መተኛትም የተገባው አይደለም አለ። በቃ ከልክለዋል። እሳቸው ነፊ ያደረጉ አላህ መተኛትም አይገባውም ባህሪውም አይደለም። በቃ ኢየሱስ ግን ተኝቶ መምህር ሆይ፣ መምህር ሆይ፣ መምህር፣ መምህር ስንጠፋ አይገድህምን? አምላክህን ስታስነሳው፣ ላኢላሃ ኢለላህ፣ አምላክ ተኝቶ አምላክን አስነስተኸው ልንጠፋ ነው ተነስን። እንዲህ አረገ guys፣ በጣም ከባድ ነው። ሀቂቃ ነው የምላችሁ እንዴት አእምሯችሁ እንደሚቀበለው ራሱ ማለት ነው። ለዛ ነው አላህ ስብሓነሁ ወተዓላ በሱረቱል በቀራ ምዕራፍ 2 ቁጥር 255 ላይ
الله لا إله إلا هو الحي።
አላህ ከሱ ውጭ በእውነት የሚመለክ አምላክ የለም። ሁወል ሐይ፣ እሱ ዘላለማዊ ህያው ነው፣ eternal፣ መቼም መቋረጥ ያለ ሲጀመር መጀመሪያ መጨረሻም የለውም። اللهم أنت الأول فليس قبلك شيء وأنت الآخر فليس بعدك شيء ነው። በቃ አላህ አንተ ምንድን ነው መጀመሪያ ነህ ማለትም በቃ اللهم أنت الأول فليس قبلك ከአንተ በፊት ምንም የለም፣ በቃ የለም ምንም ነገር። وأنت الآخر فليس بعدك شيء ከአንተ በኋላ ምንም የለም፣ አንተ መጨረሻው ነህ። በቃ መጀመሪያም መጨረሻውም የለውም አላህ ስብሓነሁ ወተዓላ። ተግባባን። لا تأخذه ማን ነው? القيوم አለ። الحي ህያው ነው፣ ዘላለማዊ ህያው ነው። በቃ ሞት የሚባል ነገር አይደርስበትም። القيوم ራሱ ቆሞ ሁሉንም የሚያቋቁም ነው። አላህ ራሱ ቆሞ ሁሉንም የሚያቋቁም ነው። ከማንም እርዳታ አይፈልግም አላህ። ከዛ لا تأخذه سنة ولا نوم ማለት ማንገላጀትም እንቅልፍም አትይዘውም አለ። በቃ ይሄ እኮ የሰው ባህሪያት እኮ ነው። ወላሂ እንዴት ነው ለአላህ ይሄንን የምናሰብተው ራሱ እንዴት ነው እስቲ? በጣም ከባድ ነገር ነው። ስለዚህ በባህሪው አላህ ይህን የመሰለ ባህሪ እንዳለው ታያላችሁ። ሌላኛው ሱረቱል ኢኽላስ ምዕራፍ 112 ቁጥር 1 ጀምሮ قل هو الله أحد በል እሱ አላህ አንድ ነው፣ በባህሪው አንድ ነው። ሁለትነት የሚባል ሶስትነት፣ አስርነት የለም። በቃ አንድ ነው። الله الصمد አላህ የሁሉ መጠጊያ ነው። እሱ ወደ ማንም አይጠጋም፣ ባህሪው ነው። لم يلد አልወለደም፣ ያኔ አልወለደም፣ መውለድ የሚባል ባህሪ የለውም። ولم يولد አልተወለደምም መጀመሪያም፣ ለሱ ደግሞ ወደፊት ይወልዳል እንዳትሉ። ولم يكن له كفوا أحد እሱ አምሳያም ቢጤም የለውም፣ ወደፊትም የለውም። አለቀ። ይሄ ባህሪው ነው። ስለዚህ ባህሪያቶቹ እነዚህ ናቸው። ስሞቹስ? ስለዚህ ስምም ደግሞ አለው አላህ ምርጥ ምርጥ ስሞች አሉት። ለምሳሌ አላህ ሲናገር ምን አለ? በሱረቱል ኢስራ ምዕራፍ 17 ቁጥር 110 ላይ
قل ادعوا الله أو ادعوا الرحمن أيا ما تدعوا فله الأسماء الحسنى።
قل ادعوا الله በል ጥሩ አላህ ብላችሁ ጥሩ ከፈለጋችሁ፣ أو ادعوا الرحمن ወይ ደግሞ አራሕማን ብላችሁ ጥሩት። በየትኛውም ብትጠሩት أيا ما تدعوا በየትኛውም ስሙ ብትጠሩት فله الأسماء الحسنى ለእሱ ምርጥ ስሞች አሉት። አያችሁ። ስለዚህ ምርጥ ስሞች ከሚባሉት መካከል እስቲ እንያቸው አንዳንዶቹን። ለምሳሌ ሱረቱል ሐሽር ምዕራፍ 56 59 ቁጥር 22 ላይ ሁወላህ አላህ ማለት እኮ አለዚ ላ ኢላሃ ኢላሁ ከሱ ውጭ በእውነት የሚመለክ አምላክ የለም። ዓሊሙል ገይብ የሩቅ ሚስጥራትን አዋቂ ነው። ልብ አድርጉ። ዓሊሙል ገይብ የሩቅ ሚስጥራትን አዋቂ ነው። በቃ አላህ ወሸሃዳ ቅርብ የሆነን ነገር ሁሉ አዋቂ ነው። ባህሪው ነው ይህ ነገር። ሁወ ራሕማን አራሕማን ነው፣ በጣም እጅግ አዛኝ ነው። ከስሞቹ መካከል አራሒም እጅግ በጣም ሩህሩህ አዛኝና ሩህሩህ ነው። ስሞቹ ናቸው እነዚህ። ሁወላህ አላህ ማለት አለዚ ላ ኢላሃ ኢላ ሁወል መሊክ አላህ እሱ ከሱ ውጭ በእውነት የሚገዙት አምላክ የለም። አልመሊክ ንጉስ ነው። ከሱ ጋር ሌላ ንግስና ያለው የለም። ንጉስ ነው ስንል ልብ አድርጉ፣ ስሞቹ ላይ አንድ concept ልስጣችሁ። ለምሳሌ አላህ ሩህሩህ ነው ሲባል ብዙ ሰዎች ሩህሩህ ሊባሉ ይችላሉ። ግን አላህ በባህሪው ሩህሩህ ነው። ሰዎች ግን በባህሪያቸው ሙሉ ርህራሄ የላቸውም። ተግባባን። አላህ ግን በባህሪው ሩህሩህ ነው። አራሒም አዛኝ ነው። እንዲሁም በጣም አዛኝ ነው። በባህሪው አዛኝ ስለሆነ ነው። ስለዚህ ሰዎች እንዲህ ተብሎ አይጠሩም። ለምን? በባህሪያቸው ስላልሆነ። ተግባባን። ስለዚህ መሊክ ሲባል አላህ መሊክነቱ ጌትነቱ ዘላለማዊ ጌትነት መሻር የሌለው ጌትነት ነው። ከሆነ ጊዜ በኋላ ጌታ አልነበረም፣ ከዛ በኋላ ጌታ ነበር። በሹመት የሚገኝ ጌትነት የለውም አምላካችን አላህ። ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ እግዚአብሔርም ኢየሱስን ጌታም ክርስቶስም አደረገው ይላል። ስለዚህ ጌታ ክርስቶስ የሚደረግ አይደለም አምላካችን የኛ። የእሱ ጌትነት፣ የእሱ ሙልክ፣ የእሱ ንግስና ዘላለማዊ ነው። ለዚህ ነው ስሙ አልመሊክ ይባላል። ለሰዎች እንደዚህ ብለህ አትልም። ተግባባን። ስለዚህ አላህ ከስሞቹ መካከል ይሄ ነው። አልቁዱስ፣ አሰላም፣ አልሙእሚን፣ አልሙሃይሚን፣ አልዓዚዝ፣ አልጀባር፣ አልሙተከቢር ሱብሓነላሂ ዓማ ዩሽሪኩን እያለ ይናገራል። ያ እሱ ከሱ በቀር ሌላ አምላክ የለም የሚባለው ንጉስ፣ ከጉድለት ሁሉ የጠራ፣ የሰላም ባለቤት፣ ጸጥታ ሰጪው፣ ባሮቹን ጠባቂ፣ አሸናፊው፣ ኃያሉ፣ ኩሩ አላህ ብቻ ነው። በቃ ኩሩ አሸናፊ ነው። ኩሩ ሲባል ልብ አድርጉ። ለምሳሌ ኢየሱስ ምን አለው? ዮሐንስ ማርቆስ ወንጌል ምዕራፍ 10 ቁጥር 17 ላይ ቸር መምህር ሆይ ብሎ ሲጠራው ስለምን ቸር ትለኛለህ? ከአንዱ ከአምላክ በቀር ቸር ማንም የለም ይላል። ይሄ ኩሩ አይደለም፣ ተዋዱዕ ነው። አያችሁ፣ አላህ ግን በራሱ ኩሩ ነው። ባህሪያቶቹ ነኝ ነው የሚለው። ይኸው አራሕማን እያለ ስለ ራሱ ይናገራል። አዛኝ ነኝ፣ አራሒም ቸር ነው። ተግባባን። በቃ እንዲህ እያለ ይናገራል። ኢየሱስ እኔ ቸር አይደለሁም ቸር እንዳትለኝ። ተመልከቱ የአላህና የኢየሱስን ልዩነት ማለት ነው። ማለት በእነሱ አምላክ ነው ብለው የሚያዙትን። አልሐምዱሊላህ ረቢል ዓለሚን። ቀጠለ። ሁወላህ አላህ ማለት አልኻሊቅ አልባሪ አልሙሰዊር ለሁል አስማኡል ሑስና። ተመልከቱ ምን እንደሚል። አላህ እሱ ያ ሁሉን የሚፈጥር ከይመንት አስገኝ ነው፣ ቅርጽን አሳማሪ ነው። ለእሱ መልካም ስሞች አሉት። በሰማያትና በምድርም ያለው ሁሉ ለእርሱ ያሞግሳል ይላል አላህ ስብሐነሁ ወተዓላ። ወሁወ አልዐዚዙ አልሐኪም እሱ አሸናፊና አልሐኪም ጥበበኛ ነው በማለት ይናገራል። ሃዛ ሁወ አላህ ይሄ ነው አላህ ማለት። በቃ ይህንን ማምለክ እስቲ ያጀማ፣ በቃ ይህንን እናምልክ እስቲ ምን ትላላችሁ?